ዛሬ ልደቴ ነው። 30 ዓመት ሞላኝ። በዚህ 30 ዓመት ውስጥ ስንቱን አየሁት። ስንቱን ሰማሁት።
አይ ውበት፣ አይ ጽዳት! እረ እንዴት ታምሪያለሽ! እስቲ ነይ ልሳምሽ። አንቺ ደግሞ ማነሽ? ምርጥ።
ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው።
በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉት ይችሉ ይሆናል። ይሄ በእርግጥ ነጻና ፍትሐዊ ምርጫ በሀገራችን እንዳይካሄድ እንቅፋት ሊሆን ይችላል።
ስነ ስርዓት
አንድ ጊዜ የተከበሩ የስነ ስርዓት ጥያቄ ፕሮፌሰር።
እንዲህ አይነት ክስ ላይ እኛ እንደ ኬንያ በጥብጠን እንደ ዚምባብዌ እንኳን ብጥብጥ አልነበረም። የውጭ
እርሶን እኮ አላለም። የተከበሩ
እየከሰስን ነው አፈ ጉባኤ።
እንደማመጥ እንደማመጥ።
30 ዓመት። ከዚህ በኋላ ስንት ዓመት እንደምኖር አላውቅም። የማውቀው 30 ዓመት መኖሬን ብቻ ነው። መልካም ስራ ሰርቼ ነው ማልፈው ወይስ መጨረሻ እንዴት ነው እያሳስበኛል። እዚህ ፎቶ ላይ ያለው ልጅ ይታያችኋል። ይህ ልጅ ነው ዛሬ 30 ዓመቱ የሞላው። እዚህ ጋር ደግሞ እኔ ያለሁት እዚች ጋር ነው። ዓለም ሕፃናት ይባላል። የበጎ አድራጎት ድርጅት ነበር። እግዚአብሔር ይስጣቸው። አቅመ ደካማ ቤተሰቦችን ያሳድጉ ነበር እና ዓለም ሕፃናት ውስጥ ነው ያደግኩት። እስከ 8 እስከ 9ኛ ክፍል ደብተሬን፣ ሪፎርሜን፣ ቦርሳ፣ አንዳንዴ ደግሞ አርብ አርብ ማታ ዳቤ ምናምን እየበላን በጣም ደስ የሚል ስሜት ነበረውና ግን በዚህ አጋጣሚ ዓለም ሕፃናት የእርዳታ ድርጅት በጣም አመሰግናለሁ። እኔም ይኸው ልጃችሁ ዛሬ አድጌ እኔም የበጎ አድራጎት ድርጅት እንድከፍት መሰረት ከሆኑኝ ውስጥ እናንተ ናችሁ አንደኞቹ። ምክንያቱም በበጎነት ነው ያላችሁን እያካፈላችሁ ያሳደጋችሁንና እኛም ደግሞ እስኪ እግዚአብሔር ቢፈቅድ ደግሞ የእናንተን አርአያ ተከትለን የኔ ተራ በዘመኔ ብለን ደግሞ እኛም የበጎ አድራጎት ከፍተናል። እዚህ ጋር የሚታየው ትንሽዬ ልጅ ዛሬ 30 ዓመቱ ሞላ። ትናንት ትንሽ የነበረ ልጅ፣ ትናንትና ፈሪ የነበረ ልጅ፣ ትናንት አቅም የሌለው ልጅ፣ ትናንትና በቃ ትንሽዬ የነበረ ልጅ ዛሬ አድጎ 30 ዓመቱ ሞላ። ሁላችን ቤት ትንንሽ ልጆች ሊኖሩ ይችላሉ። ዛሬ ነው ትንንሽነታቸው፣ ነገ እያደጉ ይመጣሉ። ይህ መልእክት ለቤተሰቦች ነው። ዛሬ ልጆቻችንን በምን አይነት መንገድ እያሳደግናቸው ነው? ነገ ሲያድጉ ህልማቸውን ማሳካት የሚችሉ፣ ትልቅ ቦታ መድረስ የሚችሉ፣ ለሀገር ተስፋ መሆን የሚችሉ ልጆች አድርገን እያሳደግናቸው ነው ወይስ ደግሞ ነገ ተተኪ ወንበዴዎች አድርገን እያሳደግናቸው ነው? ይሄ ልጅ ነው ዛሬ አድጎ እዚህ የደረሰው። ዛሬ እናንተ ቤት ያለውም ልጅ ያድግና 30 ዓመቱ ይሞላል። 30 ዓመቱ ሲሞላ ምን አይነት ልጅ ነው? ነገ ኢትዮጵያን የሚረከቡ ትውልዶች እንዲሆኑ ቤተሰብ ነው ዛሬ ልጆች ላይ የሚሰራው። የኔ ተራ በዘመኔ በጎ አድራጎት ድርጅትም የሚሰራው በዚህ ምክንያት ነው።
የዛሬ ታዳጊዎች የነገ ወጣቶች ናቸው። የዛሬ ልጆች የነገ ጠንካሮች ናቸው። እነዚህን ጠንካራ ልጆች ህልማቸውን ማሳካት እንደሚችሉ፣ ነገ ትልቅ ቦታ መድረስ እንደሚችሉ፣ ነገ ለኢትዮጵያ እንደሚያስፈልጉ እየነገርን ካላሳደግናቸው ተራ ያላቸው፣ ኃላፊነት ያላቸው የነሱ ዘመን መሆኑን አያውቁት። አይምሯቸው ላይ እንድንሰራ የኔ ተራ በዘመን የበጎ አድራጎት ብለን ከብዙ የበጎ አድራጎት አርአያዎቻችን የተማርነውን እኛም በተራችን ለመጀመር ወስነናል። እግዚአብሔር ይርዳን። በጸሎታችሁ አስቡ፣ በኪሳችሁም አስቡ። ልጆቹን በህልማቸው በሚፈልጉት መንገድ እንዲማሩ እናግዛቸው። ስንት ህልም ነው በየቤቱ ሞቶ የቀረው። እኔ ብዙ ህልም ነበረኝ። በጣም በጣም ብዙ ህልሞች ነበሩ። እነዛን ህልሞቼ ለማሳካት የሚያስችል access አልነበረም። ተመስገን። የሆነው ሆኖ አልፎ እኔ ዛሬ 30 ዓመቴ ላይ ደርሻለሁ። ይህ ትንሽዬ ልጅ ዛሬ 30 ዓመቱ። ዛሬስ ህልም ያለው፣ ተስፋ ያለው፣ የሚወደውን የሚያውቅ፣ ግን በቤተሰብ ኢኮኖሚ ምክንያት፣ በሀገር ምክንያት፣ እንደውም ደግሞ በአጋጣሚዎች ምክንያት ህልሙን ማሳካት ሳይችል ቀርቶ normal ordinary ህይወት የሚኖር ብዙ ህልሞች ሞተዋል። በእኔ ትውልድ፣ በእኔ እድሜ አይቻለሁ። 30 ቀላል አይደለም። ቀላል ነው እንዴ ካሜራማን? 30 ቀላል አይደለም። ብዙ ህልሞች ሲሞቱ አይተናል። ግን አሁን ብዙ ህልሞች እንዳይሞቱ፣ ብዙ ህልመኞች እንዲነሱና ነገ ኢትዮጵያን እኔ ኢትዮጵያ ትፈልገኛለች የሚሉ ትውልዶችን እናፍራ። አግዙን። አካውንታችንን ከታች እናስቀምጥላችኋለን። ተማሪዎቹ ደግሞ በቀጣይ በዩቲዩባችን ይዘን እንመጣና እራሳቸው እንዲጠይቋችሁ እናደርጋለን። አሁን ግን ዛሬ ልደቴ ስለሆነ ልብሴን ቀይሬ ኪዳነ ምሕረት ቤተክርስቲያን ደርሼ ልምጣ። አብራችሁ መሄድ ትችላላችሁ። እወዳችኋለሁ። ጊዜ ኃይለ ማርያም ልጄ የጠየቀህን አስብለት ብለሽ አሳስቢልኝ። አመሰግናለሁ እናቴ።